What's up traders፣ እንዴት ናችሁ? አብዛኛው trader loss እያደረገበት ያለበት ምክንያት በ time መሰረት trade ስለማያደርግ ነው። Trade ማድረግ ያለበት ሰዓት ላይ trade አይገባም፣ እንዲሁም ደግሞ trade ማድረግ የሌለበት ሰዓት ላይ ደግሞ trade ይገባል። ይህ ስህተት የአብዛኞቻችሁ ሊሆን ይችላል። So በዛሬው ቪዲዮያችን ይህን ስህተት እናስተካክለዋለን። ዛሬ ግን የምንወያየው ስለ time ሳይሆን ስለ ኒውዮርክ session ነው። ኒውዮርክ session ላይ ለምንድን ነው trade መግባት ያለብን የሚለውን በደንብ discuss እናደርጋለን። እንዲሁም ደግሞ በአብዛኞቻችሁ ጥያቄ የሆነው ኒውዮርክ session ደግሞ ስንት ሰዓት ነው የሚለውን አብዛኞቻችሁ confused ሆናችኋል። So በእኛ ሀገርም በውጭ ሀገርም ይህን ጥያቄ መልሰዋለሁ ማለት ነው በዛሬው ቪዲዮያችን። ይህ ብቻ ማወቅ በቂ አይደለም። እንዲሁም ደግሞ ኒውዮርክ session ላይ ደግሞ trade እንዴት እንግባ ነው። አብዛኞቹ ስለ session ይነግሯችኋል፣ ምን አይነት ጥቅም እንዳለው ይነግሯችኋል። ግን trade ሲገቡ ግን በደንብ አያስረዷችሁም። So በዛሬው ቪዲዮያችን ግን እንዴት ራሱ trade መግባት እንዳለብን ራሱ እነግራችኋለሁ። በመጨረሻም ደግሞ ቪዲዮያችን መግባት ማድረግ ያለብንና ማድረግ የሌለብን ነገሮች እነግራችኋለሁ። So ተከታተሉኝ እስከ መጨረሻ ድረስ። እመኑኝ በዚህ ቪዲዮ ትልቅ መልስ ነው የምታገኙት። እኔ ንጉስ እባላለሁ። ስለ trading ብዙ ዓመት ቆይቻለሁ። ብዙም experience አለኝ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናላችን ላይ ስለ trading ነው discuss የምናደርገው። የራሴ trade ማድረግበት ሞዴል አለኝ። እሱም unicorn model ነው። ICT model ከሆኑት ውስጥ አንዱ unicorn model ነው። So የ ICT ም ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እመኑኝ ይህን ቪዲዮ ስለምትወዱት like በማድረግ ጀምሩ። Okay፣ ወደ ቪዲዮያችን። Why New York session is important። አብዛኛው ሰው ካያችሁ ስለ ኒውዮርክ ላይ ነው trade የሚያደርገው። አብሶ የውጭ ሀገር guru ዎች ካያችሁ ኒውዮርክ session ላይ ነው trade የሚያደርጉት። እና ለምንድን ነው ኒውዮርክ session ላይ trade የምናደርገው? አንደኛው ነገር ኒውዮርክ session ላይ trade የምናደርግበት ምክንያት have the most volume ያለበት session ነው። ኒውዮርክ session ላይ ካያችሁት በጣም news ይወጣል፣ አንዳንድ ነገሮች ብቻ፣ market ግን በጣም volume ይኖረዋል ማለት ነው። So news የሚወጣ ከሆነ ደግሞ liquidity ይኖራል። So እንግዲህ በዛ ሰዓት ላይ more market በጣም ይንቀሳቀሳል ማለት ነው። So ኒውዮርክ session በጣም ተመራጭ ነው የሚሆነው ማለት ነው trade ለማድረግ። እንዲሁም ደግሞ ያው እንዳልኳችሁ biggest move ነው ያለው በቃ ኒውዮርክ session ላይ ከሁሉም session ኖች ላይ፣ ከ Asian session even ከለንደን session ራሱ ኒውዮርክ session በጣም በጣም volume አለው። እንዲሁም ደግሞ the biggest move የምንለው ነው። ለምሳሌ እዚህ ጋር እንየው። ይሄ chart ካያችሁት gold ነው። ከስር ይሄ አረንጓዴና ቀይ ያለበት ካያችሁት እሱ volume ይባላል። ካያችሁት በጣም market volume ኡን ዩትማችሁ በጣም እየጨመረ ነው ያለው። ምን ላይ ነው ያለው? ይሄ ቀይ መስመር ያለው box ውስጥ ኒውዮርክ session ይባላል። ካያችሁት ቀዩ ይሄ box ውስጥ volume ኡን ዩትማችሁ እንዴት እንደሚጨምር ገብቷችኋል። ያ ምን አለ ማለት ነው። ኒውዮርክ session ላይ በጣም volume አለ፣ እንዲሁም ደግሞ በጣም move እያደረገ ነው ማለት ነው ኒውዮርክ session ላይ። So ኒውዮርክ session ላይ trade ለማድረግ በጣም ተመራጭ የሆነበት ምክንያት አንደኛው ይሄ ነው። በጣም move በሚያደርግበት ሰዓት ላይ የምትፈልጉትን setup ታገኛላችሁ። እንዲሁም ደግሞ entry ያችሁን ከገባችሁ በኋላ ደግሞ ወዲያውኑ ወይ TP ወይ stop loss ልታገኙ ትችላላችሁ ማለት ነው። ነገር ግን እዩት፣ ከ box ውጭ ያሉት session ኖች ካያችሁት ያን ያክል volume የለውም፣ ያን ያክል move አያደርግም ማለት ነው። ስለዚህ አንደኛ የምትፈልጉትን setup ለማግኘት ጠባብ እድል ነው የሚኖራችሁ ማለት ነው። እንዲሁም ደግሞ entry ም ከገባችሁ በኋላ ደግሞ ያው አዛ ነው የሚሆንባችሁ፣ በማትፈልጉበት direction ራሱ ሊሄድባችሁ ይችላል። እና so ኒውዮርክ session ተመራጭ የሆነበት ምክንያት the biggest move እና the biggest volume ስላለው ነው። So ይሄ session ስንት ሰዓት ላይ ነው፣ time ኡ ስንት ሰዓት ነው ብላችሁ እየጠየቃችሁኝ ነበረ። Forex የሚጀምረው በኒውዮርክ session አቆጣጠር ከ7 ሰዓት እስከ 12 ሰዓት ነው። Forex እነ EURUSD፣ GBPUSD፣ USD CAD ምናምን የምንላቸው currency ዎች ናቸው። So በኒውዮርክ አቆጣጠር ከ7 ሰዓት እስከ 12 ሰዓት ላይ ይንቀሳቀሳል። በእኛ ደግሞ ከስንት ሰዓት ማለት ነው? ከ9 ሰዓት ጀምሮ፣ 7 ሰዓት በእኛ 9 ሰዓት ነው በኢትዮጵያን አቆጣጠር ማለት ነው። ሰዓታት እስከ ስንት ሰዓት ይንቀሳቀሳል ማለት ነው? እስከ ማታ ምሽቱ 2 ሰዓት ድረስ ይንቀሳቀሳል ማለት ነው። Forex በኒውዮርክ። በ currency በ indices ደግሞ trade የምታደርጉ ከሆነ ደግሞ ከ9 ሰዓት ተኩል እስከ 12 ሰዓት ነው። እነ ናስዳቅ፣ S&P፣ US 30 trade የምታደርጉ ከሆነ በኒውዮርክ ከ9 ሰዓት ተኩል እስከ 12 ሰዓት trade ብታደርጉ አሪፍ ነው ማለት ነው። እንዲሁም ደግሞ AM session እና PM session ስላለው ከ13 ሰዓት እስከ 15 ሰዓት ደግሞ PM session ላይ ደግሞ trade ብታደርጉ አሪፍ ነው። ይሄኛው በኒውዮርክ ነው። በእኛ ደግሞ ከ11 ሰዓት ተኩል ጀምሮ እስከ ምሽቱ 2 ሰዓት ድረስ AM session ነው። PM session ደግሞ ከ3 ሰዓት እስከ 5 ሰዓት ድረስ ደግሞ እነ ናስዳክ፣ S&P ን ደግሞ trade ብታደርጉ ደግሞ ተመራጭ ነው ማለት ነው። So አንተ የትኛው suggest ታደርገናለህ ካላችሁኝ እኔ ኒውዮርክ session ላይ እነ ናስዳቅ፣ እነ US 30 ን፣ S&P ን trade ብታደርጉ አሪፍ ነው ባይ ነኝ። So ይህ ሁሉ አይተናል። So አሁን ኒውዮርክ session ላይ እንዴት ነው trade የምንገባው? ሰዓቱን ነገርከን፣ ጥቅሙን ነገርከን። ኒውዮርክ session እንዴት ነው trade የምንገባው የሚለውን ወደ example ኣችን እንግባ ማለት ነው። እሺ፣ የመጀመሪያ ምሳሌ የምናየው gold ን ነው። Gold ምኑ ጋር ነው ያለው? እስቲ ልጠይቃችሁ። እስቲ መጀመሪያ pause አድርጉትና መልሱት ይሄንን። Okay፣ አሁን price ያለበት ቦታ fair value gap ጋር ነው ያለው። ከመለሳችሁት በትክክል መለሳችሁታል። እንደምታዩት fair value gap ኣችን ጋር ነው ያለው። Fair value gap ምንድን ነው? Internal range liquidity ነው ይባላል ብያችሁ ነበረ በባለፈው ቪዲዮ። So bias ኣችን ምን ሆነ ማለት ነው? Bullish ሆነ። የት ድረስ? ከላይ swing high አለን። እንዲሁም ደግሞ እዚህ ጋር እንደምታዩት low resistance liquidity run አለን። እንዲሁም ደግሞ ከዚህኛው ከ swing high above ኣችን ምን አለን? External range liquidity አለን ማለት ነው። ስለዚህ market ከ internal to external move ያደርግልናል ማለት ነው። ስለዚህ bias ኣችን ምን ሆነ? Bullish የሆነ ማለት ነው። የት ድረስ ነው የምንጠብቀው? External range liquidity ያችን ያልንበት ቦታ፣ swing high ያልንበት ቦታ ድረስ እስከሚመጣልን ድረስ bullish ነው የምንሄደው ማለት ነው። So time frame alignment በመጠቀም ወዴት እንሄዳለን? ወደ 15 minute። አሁን 15 minute ጋር ያለነው። ይሄ ያሰመርኩበት ቦታ ኒውዮርክ session ነው። So አሁን market ደግሞ 15 minute ጋር ምኑ ጋር ያለው? እዚህ ጋር እንየው። Sell side liquidity taken አድርጎልናል። አሁን sell side liquidity ከወሰደልን ምንድን ነው የምንፈልገው? Buy ነው የምንፈልገው። ሁል ጊዜ buy የምንገባው sell side liquidity taken ሲያደርግልን፣ እንዲሁም ደግሞ እዩት ማቹ ሰዓቱን time ላይ ነው ያለው። So time ውስጥ እስካለን ድረስ trade ማድረግ እንችላለን ማለት ነው። Trade የምንገባው time ውስጥ ስንገባ ነው። Before trade እንዳታደርጉ። Okay፣ አሁን ወደ ምን እንሄዳለን? ወደ 1 minute እንሄዳለን። Time frame alignment በመጠቀም ማለት ነው። አሁን time ኣችን ውስጥ ነው ያለነው። ይሄ 15 minute sell side liquidity ላይ ነው ያለነው። አሁን ምን እንፈልጋለን? Unicorn model ለመግባት stop hunt፣ እዚህ ጋር stop hunt አግኝተን ነበረ። እንዲሁም ደግሞ እዚህ ጋር ደግሞ breaker block አለን ማለት ነው። ስለዚህ market መቶ ይህን break እስከሚያደርግልን እንጠብቃለን። ሌላም ድጋሚ stop hunt ከሰጠን ሰጠን ነው። እሺ፣ መጥቷል። Break፣ okay፣ breaker block ኣችን ጋር break ሳያደርግ ወረደ። ድጋሚ እዚህ ጋር stop hunt አግኝተናል። So አሁንም እንጠብቃለን። እዚህ ጋር breaker block እናስምርና የበፊቱን breaker block እናጠፋዋለን። የዚህኛው የአዲሱ stop hunt breaker block ን እንጠቀመዋለን። Okay, so አሁን ምን እንጠብቃለን? Market መጥቶ ይህንን break እስከሚያደርገው ድረስ እንጠብቃለን። እስካሁን break አላረገውም break። አሁን break አድርጎታል። እንዲሁም ደግሞ ምንድን ነው back ላድርገውና break እንደሆነ የምናውቀው ምክንያት አንደኛ ምንድን ነው፣ body ውን ካያችሁት close ነው ያደረገው ከ breaker block above። እንዲሁም ደግሞ breaker block ኣችን ውስጥ ደግሞ ምን አለን? Fair value gap አለን። So ይሄ ሞዴል ምንድን ነው? Unicorn model ነው ማለት ነው። Time ኣችን ውስጥ ነው ያገኘነው። Entry ያችን breaker block ጋር እናደርገዋለን። Stop loss ኣችን ዝቅ አድርገን swing low ጋር እናደርገዋለን። TP ያችን ደግሞ 1 to 2 ካደረግነው በቂ ነው። So አሁን next next እያደረግን እናያለን። ሁሉ ነገር perfect ነው። Time ውስጥ ነው enter የገባነው። ከ daily bias ጀምረን ነው እስከ 5 minute ድረስ ሄድነው። So አሁን እንሂድ። እስካሁን ድረስ ምንም አልሰጠኝም። ያው 1 minute ስለሆነ ነው። አሁንም እንየው፣ እንጠብቀው እስቲ። Okay፣ አሁን 2 hours ሰጥቶናል ወይ አልሰጠንም? TP ያችን ገና አልሰጠንም፣ እንጠብቀዋለን TP ያችን እስከሚሰጠን። አሁን TP ያችንን ሰጠን ማለት ነው። ሰዓቱን ማየት ትችላላችሁ። በ time ኣችን መሰረት ነው፣ time ኣችን ውስጥ ነው trade ያደረግነው ማለት ነው። So ይሄ ነገር አሁን understand አድርጋችሁታል። ኒውዮርክን እንዴት trade እንደምናደርገው understand አድርጋችሁታል። ካደረጋችሁት እስቲ comment ላይ ጻፉልኝ፣ አድርገነዋል በሉኝ።
ያላደረጋችሁ ደግሞ ቀጣይ ሁለተኛ ምሳሌ እናያለን። ይሄ ቪዲዮ ከወደዳችሁ ደግሞ የገባችሁ ሰዎች ይህን ቪዲዮ እስቲ like በማድረግ ሁሉም ጋር ተደራሽ እንዲሆን አድርጉት። አሁን ደግሞ ያለነው ሁለተኛ ምሳሌ ላይ ነው ያለነው። አሁንም gold ላይ ነው ያለነው። ምንጀምረው ከ daily ላይ ነው። አሁን price እንደምታዩት bearish fair value gap ላይ ነው ያለው። Bearish fair value gap ላይ ካለ ምንድን የምንፈልገው? Sell ነው የምንፈልገው። ይህ internal range liquidity ብለን እንጻፍበት። ከዛስ የድረስ ነው የምንጠብቀው? Swing low ኣችን እዚህ ጋር አለን። Swing low ኣችን external range liquidity ያችን ድረስ እስከሚመጣ ድረስ እንጠብቀዋለን ማለት ነው። ስለዚህ bias ኣችን ምን ሆነ? Bearish። እዚህኛው swing low ድረስ እስከሚመጣልን ድረስ አብረን ከ market ኡ ጋር bearish ነው የምንወርደው ማለት ነው። Bullish አንገባም፣ bearish ነው የምንወርደው። ስለዚህ ቀጣይ ወዴት እንሄዳለን? ወደ 1 hour እንሄዳለን። 1 hour ጋር እንደምታዩት buy side liquidity ወስዶልናል። እንዲሁም ደግሞ time ኣችን ውስጥ ነው ያለው፣ ያሰምርንበት time ውስጥ ነው ያለነው። ይሄ 1 hour buy side liquidity ወስዶልናል። Alright, so አሁን ምንድን ነው የምናደርገው? በቃ time ኣችን ውስጥ ነው ያለው። Buy side liquidity ወስዶልናል። ቀጣይ ምንድን ነው የምናደርገው? Time frame alignment በመጠቀም ወደ 5 minute ነው የምንሄደው። So 5 minute ጋር እዚህ ጋር stop hunt አግኝተናል። እዚህ ጋር ደግሞ breaker block አለን ማለት ነው። Time ኣችን ውስጥ ነው ያለነው። So unicorn model ያው trade ለማድረግ አንደኛው ነገር የሚያስፈልገን breaker block ነው። Stop hunt አግኝተናል። አሁን ምንድን ነው የምንጠብቀው? Market መጥቶ ይሄ breaker block ያለበት ቦታ break እስከሚያደርግልን። አሁንም ድጋሚ stop hunt አገኘን። ይሄኛውን breaker block እናጠፋና አዲስ breaker block ያገኘንበት ቦታ ጋር እናሰምራለን ማለት ነው። ወይ ደግሞ እንደ market structure shift መጠቀምም ትችላላችሁ። አሁንም ድጋሚ stop hunt አገኘሁኝ። ቀድሞ የነበረውን breaker block አጠፋዋለሁ። አዲሱ breaker block ጋር አደርገዋለሁ። Market መጥቶ market structure shift ወይ ደግሞ break እስከሚያደርግልን እንጠብቃለን። እስካሁን ድረስ break አሁን break አድርጎልናል። Break እንዳደረገልን የምናውቅበት ምክንያት body ው ነው። እንዲሁም ደግሞ breaker block ኣችን ውስጥ ደግሞ ምን አለ ማለት ነው? Fair value gap አለን ማለት ነው። ሁሉ ነገር አሁን ትክክል ነው የመጣው። Entry ያችንን breaker block ጋር እናደርገዋለን። Stop loss ኣችን ደግሞ ትንሽ ከፍ ካደረግነው በቂ ነው። 1 to 2 ካደረግነው በቂያችን ነው። So entry ያችን ሰጥቶን እስከ እንትን እስከሚል ድረስ እንጠብቃለን። Entry ያችንን አግኝተናል። እዚህ ጋር ነው የሰጠን entry ያችንን። So በቃ 1 R loss አድርገን እንወጣለን ወይ ደግሞ 2 R win አድርገን እንወጣለን። ሌላ ነገር የለውም። Okay፣ ወደ stop loss ኣችን መጥተዋል። Stop loss ከሰጠ ሰጠን ነው። ምንም የምናደርገው ነገር የለም። ወይ win ነው ወይ loss አድርገን የምንወጣው፣ ሌላ ነገር የለም። Okay፣ አሁን ወደ TP ያችን run እያደረገ ነው። እስካሁን ድረስ እዛው ነን። Okay፣ አሁን time ን እዩት። Time close ከሆነ በኋላ ሄዶ TP ያችን ሰጠን ማለት ነው። I hope ይሄኛው ሁለተኛው ምሳሌ ደግሞ ያልገባችሁ ሰዎች እንደገባችሁ፣ ከገባችሁ ውስጥ ይህን ቪዲዮ ደግሞ like አድርጉት። ለመጨረሻ ጊዜ ሶስተኛ ምሳሌ እናያለን። ይሄ ለሁላችሁም ነው፣ ለገባችሁም ላልገባችሁም ነው። So ሶስተኛው ምሳሌ ላይ በደንብ understand ታደርጉታላችሁ። ሶስተኛ ምሳሌ ደግሞ አሁን ያለንበት S&P chart ላይ ነው ያለነው። Market አሁን ያለበት ቦታ ጋር እዩት ማቹ እዚህ ጋር fair value gap internal range liquidity ቦታ ነው ያለነው። So የት ድረስ እንጠብቀዋለን? Swing high ኣችን ድረስ፣ external range liquidity ያችን ድረስ እስከሚመጣልን ድረስ እንጠብቃለን ማለት ነው። ከ internal range liquidity to external range liquidity ድረስ እስከሚሄድልን ድረስ bullish ነው የምናየው ማለት ነው። Bias ኣችን bullish ሆነ። Time frame በመጠቀም ወዴት እንሄዳለን ማለት ነው? ቀጣይ ወደ 1 hour እንሄዳለን። Okay፣ አሁን ያለንበት ወደ 1 hour ሄደናል። Market እንደምታዩት 9:13 open ሆኗል ማለት ነው። እንዲሁም ደግሞ market ያለበት ቦታ ጋር ምንድን ነው ያለው? Bullish fair value gap ኣችን ውስጥ ነው ያለው። So bullish fair value gap ኣችን ውስጥ ካለን ምንድን ነው የምንፈልገው? Bullish ነው የምንፈልገው ማለት ነው። Entry ያችን የሚሆነው bullish ነው። ቀጣይ ወዴት እንሄዳለን? ወደ 5 minute። ቴሌግራም ቻናላችን ላይ በነፃ live trade እያደረግን ልናስተምር ነው። በሳምንት አንዴ ሮብ ሮብ ዩቲዩብ ላይ የተማራችሁትን ሁሉ live trade እያደረግኩኝ አሳያችኋለሁ ማለት ነው። ቴሌግራማችን ላይ ተቀላቀሉን፣ ብዙ ትርፍ ነው የምታገኙት ማለት ነው። ቴሌግራም ላይ ንጉስ ትሬድ ወይ ደግሞ ከስር link description ላይ ያስቀምጥላችኋለሁ። አሁኑኑ join አድርጉ። እሺ፣ እዚህ ጋር stop hunt ካገኘን በኋላ ከላይ breaker block አለን።
ነገር ግን break አላደርገውም። ድጋሚ ምን አገኘን ማለት ነው? Stop hunt አገኘን። ከላይ ደግሞ ካያችሁት breaker block አለን። በ market structure shift በሚለው ያዙት፣ የግድ breaker block መሆን የለበትም። So አሁን break እስከሚያደርግልን እንጠብቃለን። Break አላደረገልን። አሁን break አደረገልን። Body ው above ነው close ያደረገው። ስለዚህ ይሄ unicorn model ነው። Breaker block ኣችን ውስጥ ደግሞ ምን አግኝተናል? Fair value gap አግኝተናል። Entry ያችን ምኑ ጋር እናደርገዋለን? Breaker block ጋር እናደርገዋለን። Stop loss ኣችን swing low ጋር ብናደርገው በቂ ነው። So TP ያችን 1 to 2 ብታደርጉት በቂ ነው። ይሄ ሌላ ሌላ liquidity TP ያችሁ ምናምን ነገር አታደርጉት፣ በቂ ነው 2R ካደረጋችሁት። Alright, TP ያችንን hit አድርጎልናል እንደምንፈልገው። እንደምታዩት ያው እዛው ኒውዮርክ session ውስጥ ነው TP ያችንን hit ያደረገልን። So ማድረግ የሌለባችሁ ነገሮች ልንገራችሁ። ኒውዮርክ session trade ስታደርጉ እነዚህ ነገሮች እንዳትሳሳቱ እባካችሁ፣ ልብ ብላችሁ ትኩረት ስጡኝ። አብዛኛውን trader በኒውዮርክ session ላይ እየተሳሳተ ስለሆነ ይሄን ነገር አንደኛው ነገር ምንድን ነው? ከኒውዮርክ session በፊት ወይ ደግሞ ከኒውዮርክ session በኋላ trade አትግቡ። ለምሳሌ ኒውዮርክ session 7 ሰዓት ላይ ነው በ forex open የሚሆነው። 6 ሰዓት ላይ እናንተ trade አታድርጉ። 7 ሰዓት open ከሆነ በኋላ trade ታደርጋላችሁ። እንዲሁም ደግሞ 12 ሰዓት ላይ close ሲሆን በቃ trade ኣችሁ ላፕቶፓችሁን ዝጉ፣ ወይ ደግሞ trade የምታደርጉበት እንትናችሁን ዝጉ፣ just ውጡ። በኒውዮርክ session በኋላ ወይ ደግሞ በፊት ደግሞ trade አታድርጉ። ሁለተኛው ምንድን ነው? Trade after news፣ ከ news በኋላ trade ብታደርጉ በጣም አሪፍ ነው። ሁል ጊዜ ኒውዮርክ session ላይ news ስለሚወጣ መጀመሪያ check አድርጉ፣ news አለ ወይ ምናምን የሚለው በደንብ አጥኑ። News ካለ በኋላ after news trade ታደርጋላችሁ ማለት ነው። ሶስተኛው ምንድን ነው? Bias ኣችሁን እወቁ። Bias ኣችሁን ሳታውቁ ወደ low time frame ገብታችሁ ዝም ብላችሁ trade አትግቡ። ማለትም daily ላይ፣ 1 hour ላይ ምን እንደተፈጠረ ሳታውቁ just 5 minute ላይ ገብታችሁ buy or sell አትግቡ። ይህን ስህተት እንዳትሳሳቱ። So ለነበረን ቆይታ በጣም አመሰግናለሁኝ። እስካሁን ድረስ ስለተከታተላችሁኝ በጣም በጣም ነው የማመሰግነው። እንዲሁም ደግሞ master class መመዝገብ የምትፈልጉ ሰዎች አብዛኞቻችሁ እየጠየቃችሁኝ ነበረ። Master class ኣችን ውስጥ ያለው አንደኛው ነገር በሳምንት one to one private class ይኖራችኋል ማለት ነው። እኔ ራሴ ንጉስ በሳምንት አንዴ one to one በ private ማንኛውም ጥያቄ እየጠየቃችሁኝ፣ ያልገባችሁ ነገር እየጠየቃችሁኝ እዛ ላይ discuss እናደርጋለን ማለት ነው። ሁለተኛው ደግሞ በየቀኑ bias ታገኛላችሁ ማለት ነው። Trade ልትገቡ ስትሉ የዛሬው ቀን market ምን ይመስላል የሚለውን የኔም experience share አደርግላችኋለሁ። እናንተ ማየታችሁ ደግሞ በዛው ትማራላችሁ ማለት ነው። ሶስተኛው ነገር ያው ስለ unicorn model ቪዲዮዎች አሉ። እነሱን ቪዲዮዎች ማየት ትችላላችሁ። ተዘጋጅተው የተቀመጡ ቪዲዮዎች አሉ። እነሱ ቪዲዮዎች ማየት ትችላላችሁ። እንዲሁም ደግሞ በሳምንት ሁለቴ አብረን live trade እያደረግን እንማማራለን። የተማርናቸው ነገሮች እንዴት ነው መሬት ላይ የምናወርደው የሚለውን አብረን live trade እያደረግን እንማራለን። ሌሎችም ነገሮችም ይኖራሉ ማለት ነው። 24 ሰዓት guidance ታገኛላችሁ። ማንኛውም ጥያቄ በ inbox ገብታችሁ ማዋራት ትችላላችሁ። አሁን መመዝገብ የምትፈልጉ ሰዎች ቅናሽ አድርገናል። So መታችሁ መመዝገብ ትችላላችሁ ቅናሽ ስለተደረገላችሁ። So በሚቀጥለው ቪዲዮ እስከምንገናኝ ድረስ ያልገባችሁ ነገር ወይ ደግሞ እንዲሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ ጻፉልኝ። እንዲሁም ደግሞ ይህን ቪዲዮ like አድርጉ፣ ሁሉም ጋር ይዳረስ።